በሀገራችን በተለያዩ ጊዜያት እየተከሰቱ ያሉ ግጭቶችና የድርቅ ችግሮች የጤናውን ዘርፍ ከፍተኛ ፈተና ውስጥ ከተውታል። ሚኒስቴር መስሪያ ቤቱ በዚህ ሳቢያ ችግር ላይ የወደቁ ዜጎችን ለመታደግ እየሰራ መሆኑን የተናገሩት የጤና ጥበቃ ሚኒስቴር ሚኒስትር ዴኤታው ዶክተር ደረጀ ድጉማ፣ በሰሜኑ የሀገራችን ክፍል በተከሰተው ግጭት በአፋር ክልል በመጠለያ ከገቡት መካከል 120 ሺህ፣ በአማራ ክልል ደግሞ ለ130 ሺህ ዜጎች የተለያዩ ተላላፊ በሽታዎችን ለመከላከል ክትባት ተሰጥቷል ብለዋል። በጦርነቱ ምክንያት የደረሰውን የአእምሮ ጉዳት ለማከምም በክልሎች ከ600 በላይ የዘርፉ ባለሙያዎች ስለመመደባቸው ተጠቁመዋል።
በጤና ሚኒስቴርና ከሌሎችም ሚኒስቴር መስሪያ ቤቶች ጋር በመሆን ከ600 በላይ የሚሆኑ ሳይካትሪስቶችን፣ ሌሎችም የአእምሮ ጤና ባለሙያዎችን አሰልጥነን ወደ እያንዳንዱ ክልል እንዲወርዱ አድርገናል። እነሱም ደግሞ ተጨማሪ ስልጠና እየሰጡ በእያንዳንዱ ቦታ ላይ በተለይ መጠለያ ውስጥ ያሉትን ዜጎቻችንን በሰፊው አገልግሎት ሲሰጡ ነው የሚገኙት። አብዛኛው ምክር ነው የሚሰጠው። ለከፋ የአእምሮ ጤና የተጋለጡትን ደግሞ በተለየ መንገድ ሕክምና ይሰጣሉ ማለት ነው። እስካሁን እንግዲህ በአማራ ክልል ውስጥ ብቻ በዚህ ጥረት ከ10,000 በላይ የሚሆኑ ሰዎች የአእምሮ ጤና አገልግሎት አግኝቷል። ደግሞ ጾታዊ ጥቃት የደረሰባቸው ልጃገረዶችና ሴቶች ወደ ጤና ተቋም መጥተው አገልግሎት እንዲያገኙ፣ አገልግሎት ብቻም ሳይሆን የሕግ ማማከር አገልግሎትም እንዲያገኙና ጉዳያቸው በሕግም እንዲታይ ሰፊ ጥረት እየተደረገ ነው የሚገኘው።
በሀገራችን በሶማሌ፣ ኦሮሚያ፣ ደቡብና ደቡብ ምዕራብ ኢትዮጵያ ሕዝቦች ክልሎች በተከሰተው ድርቅና በሌሎች የጸጥታ ችግሮች ሳቢያ 14% የሚሆኑ ህጻናት ለምግብ እጥረት ተጋልጠዋል። እነዚህን ዜጎች በምግብና መድኃኒት ለመድረስ እየተሰራ መሆኑንም ሚኒስትር ዴኤታው ዶክተር ደረጀ ድጉማ ተናግረዋል።
ወስደናል። በአጠቃላይ እንግዲህ ከቦታ ቦታ የተለያየ ቢሆንም 14% የሚሆኑ ህጻናት ለምግብ እጥረት ያጋለጡ መረጃዎቻችን አሳይቷል። አብዛኛው በሶማሌ ክልል ቀጥሎም በሌሎች ክልል ላይ ከ100 ቶን የበለጠ የምግብ እጥረት የምናክምበት የሕክምና ቁሳቁሶችን ልከናል። አብዛኛው ቦታ ላይ ተዳርሷል። ሌላው ደግሞ የተለያዩ መድኃኒቶች ያስፈልጋሉ። በተለይ ደግሞ የምግብ እጥረት ያጋጠማቸው ህጻናት ለተለያዩ በሽታዎች በቀላሉ በተለይ ለኒሞኒያና ለተለያዩ በሽታዎች ስለሚጋለጡ እነሱን የምናክምበት በጣም ብዙ ኪቶችን ከ200 በላይ kit ወደ እነዚህ ክልሎች አውርደናል። አንድ kit እስከ 3000 ህጻናት ማከም የሚችል በጣም ብዙ ነገር ነው ከውስጡ ያለው። ብዙ ሕክምና መገልገያ መድኃኒቶችና ቁሳቁሶች ይገኙበታል። ወደ እነዚህ ቦታ ልከናል።
ረሃብና የጤና ቀውሱን ለመቋቋም ከተለያዩ አካላት የሚደረገው ድጋፍ በአግባቡ አለመድረሱም ሌላ ፈተና ሆኗል።
ማህበረሰቡ ጋር መድረስ እንዳለበት፣ ሪፖርቱ ደግሞ ከክልል ብቻም ሳይሆን ከቀበሌና ከወረዳ ከመጠለያ ካምፖች ሪፖርት መወሰድ እንዳለበትና ይህንን ደግሞ ዞሮ የሚያይ የራሱ ቡድን እንዲደራጅ ተደርጎ ብዙ ቦታ ላይ ያሉት ብልሹ አሰራሮች የተስተካከሉ ይገኛል። አሁንም ግን እንዲህ አይነት ጉዳዮች ያልተስተካከሉበት ቦታ ላይ አልፎ አልፎ ችግሮች ይነሳሉ። ይህንን የምንከታተል ይሆናል ማለት ነው።
በደቡብና ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አንዳንድ አካባቢዎች ለተከሰተው ድርቅ ድጋፍ ለማድረግም የልየታ ስራ እየተሰራ መሆኑን ሚኒስትር ዴኤታው ተናግረዋል።
ያው አብዛኛው ጥረታችን ከዚህ ከሶማሌ ክልል እንዲሁም ደግሞ ቦረና ዞን ኦሮሚያ ክልል ላይ ቢሆንም በቀጣይነት ግን ደቡብና ደቡብ ምዕራብ ኢትዮጵያ ላይ ክስተቱ የድርቅ ክስተት በታየበት ቦታ ላይ ጥረታችን ይቀጥላል። ስለዚህ ሌላ ቦታ ላይ እንዳደረግነው የምግብ አቅርቦቱ በተጠናከረ መንገድ እንዲሄድ፣ በእኛም በተለያዩ ደጋፊ ድርጅቶች የሚቀርቡት አልሚ ምግቦች በሰፊው እንዲሄዱ ማድረግ የተጀመሩ ስራዎች አሉ። በዚሁ በተለይ የደቡብ ምዕራብ ኢትዮጵያም ላይ የደቡብም ላይ በቁጥርም የተደገፈ ሪፖርት አለን፣ ሄደዋል፣ ግን በቂ አይደለም። ቅርብም የተለየ ስለሆነ ሰፊ ስራዎች በቀጣይነት በእነዚህ ቦታዎች ላይ እንደምንሰራ ለማሳየት እፈልጋለሁ።
ሚኒስቴር መስሪያ ቤቱ በትግራይ ክልል የጤና ችግሮችን ለመግታት ድጋፎችን በተለያዩ አካላት በኩል እያደረሰ ይገኛል ተብለዋል። በቅርቡ ከሳውዲ ወደ ኢትዮጵያ እየገቡ ላሉ ዜጎችም የሕክምና አገልግሎት ለመስጠት እየተሰራ መሆኑን ሚኒስቴር መስሪያ ቤቱ አሳውቋል።